እንትን እንላለን። እርግጠኛ ነኝ እያንዳንዱ ርዕስ ከዚህ በኋላ 5 5 ደቂቃ በላይ አይፈጅም። 5 5 ደቂቃ በላይ አንሄድበትም። ምክንያቱም ስልካችሁን ለመቀበል እንትላለን፣ ስልካችሁን ለመቀበል እንሞክራለን ማለት ነው። ይሄንን ነው የምለው። ሁለተኛው እንግዲህ የአድማው ነው። በአድማው ቁጭ ቁጭ ላድርግላችሁ ነው። ከዛ በኋላ ወደ ሶስተኛው ርዕስ እንሂድ። ሁለተኛ ቀን የቦቴ ሹፌሮች አድማ ሊቀ ሰይጣን ወያኔ ላይ ትልቅ ተጽዕኖ ማሳደሩ ይላል። አንደኛ ትልቅ ተጽዕኖ ያሳደረው ሙሉ በሙሉ አዲስ አበባ ከተማ ላይ ማደያዎች ዝግ ናቸው። ማደያዎች ዝግ ናቸው። ማደያዎች በአሁኑ ሰዓት ነዳጅ የለም። በአሁኑ ሰዓት ትራንስፖርት ቆመዋል። ታክሲው ራሱ አድማ ሆኗል ማለት ምንድነው የሆነው? ታክሲ ሹፌሮች ሳይጠሩ አድማ እያደረጉ ነው ማለት ነው። እሰይ እንኳን ደስ አላችሁ፣ እንኳን ደስ አላችሁ ወገኖች። ታክሲ ሹፌሮች አድማ ሳይጠሩ አድማን ሳይወድ በግዱ አድማ እያደረገ ነው። እሰይ ልልልል እንዴት ደስ ይላል! ከዚህ በላይ ደስታ አለ? ሁለተኛ ይኸውልህ ላዳ በል ሚኒባስ በል ሁሉም በል ሙሉ በሙሉ አቁሟል። አሁን አድማ አለ ማለት ነው። ሶስተኛ ይኸውልህ የአዲስ አበባ ሕዝብ በእግር ብቻ ነው እየሄዳለሁ። በእግር ብቻ ነው እየሄዳለሁ። በጣም የሚገርማችሁ ነገር በድንጋይ ሆኗል። አሁን እንትን ድንጋይ ህፃናቶች፣ የቄሮ ወጣቶች ህፃናቶች የ5 ዓመት ልጅ ድንጋይ የሚደረድሩትን ማደያዎች ድንጋይ መደርደር ጀምረዋል። እሰይ እንዴት አስቅም! ይኸውልህ መኪና እንዳይገባ ድንጋይ ደረደሩ። ስለዚህ አሁን የ5 ዓመት ልጅ የቄሮ 5 ዓመት ልጆች የሰሩትን ሰርተው አሳዩም ማለት እሰይ በጣም ደስ ይላል። እባካችሁ የሊቀ ሰይጣን ወያኔ ማደያዎች ያንን የቄሮ የ5 ዓመት የቄሮ ህፃናቶችን ተግባራዊ በማድረጋችሁ ይኸውልህ አስተማርነኝ። አየህ አየህ በጽ ይኸውልህ በብሬን ተማርከው ሊቀ ሰይጣን ወያኔ ማደያዎች ዛሬ ማለት ነው የ5 ዓመት የቄሮ ወጣት ህፃናቶች፣ የቄሮ ወጣት ህፃናቶች 5 ዓመት ድንጋይ ሲደረድሩ የነበሩት ደረደራችሁን አሳያችሁ። እልልል ከዚህ በላይ ደስ አለ? ደስ የሚል ነገር አለ? አድማው ሙሉ በሙሉ አዲስ አበባ ላይ ተደርጓል ማለት ነው። እንኳን ይኸውልህ ቦቴ ሹፌር አልፎ ታክሲው ይኸውልህ ላዳው፣ ሚኒባሱ፣ ሁሉ ነገር አሁን ደግሞ ወደ ቤት መኪናም ገብቷል። የቤት መኪናም እንደምንም ብላ ነዳጅ የማይበሉት full tank ያላቸው እንደምንም ብለው ውር ውር ይላሉ። ውር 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 እያሉ ነው ያሉት። ስርዓቱን ላለማሳት already በቃ done ባዶ ሆኗል። በቃ ይኸውልህ የመንገድ ላይ ይኸውልህ የቤት መኪናዎችም መቼም መንገድ ላይ ከምንቆም ብሎ ራሳቸው ባላቸው ነዳጅ ሁላ ህፃናቶች እንትን ቤት ውስጥ ህፃናት ችግር ቢደርስበት፣ እናት ምስቴ ችግር ቢደርስበት ብሎ ነዳጁን ቆጥቦ መንገድ ቆሞ በእግር እየሄደ ነው። መኪና ያለው ራሱ ማንቀሳቀስ አቁመዋል። ከዚህ በላይ አለ? ከዚህ በላይ ደስ የሚል ነገር አለ? አድማውን ተግባራዊ ተደርጎ አድማው ይኸውልህ ቦቴ ሹፌሮች ላይ አድማው የተደረገው ቀጥታ አዲስ አበባን target አደረገው። አድማው አዲስ አበባን target አድርጎ ሙሉ በሙሉ አድማው ሳይጠራ ታክሲዎች አድማ እያደረጉ ነው። ሙሉ በሙሉ ላዳው ታክሲ ላዳው አድማ ሳይጠራ ላዳው ራሱ በነዳጅ እጥረት ቤት ውስጥ ተቀምጠዋል። ከዚህ በላይ ደስ የሚል ነገር አለ? እንኳን ደስ አላችሁ ወገኖች። በጣም ይሄ በጣም ይኸውልህ በጣም የበሰለ ምናምን በጣም የበሰለ በዛ ላይ ማለት ነው። በዛ ላይ በዚህ አድማ ላይ እንግዲህ እንዳያችሁት ተጽዕኖ ማሳደሩን በጣም የመጨረሻ ማለት ነው ሊቀ ሰይጣን ወያኔ የመጨረሻ ግራ ተጋብተዋል። እንግዲህ ዛሬ አንድ ውሳኔ ወስኗል። ዛሬ ሙሉ በሙሉ በሁለት ከፊት ለፊትም ከኋላም የወጣው ትዕዛዝ ማለት ከኋላም ከፊትም የሊቀ ሰይጣን ወያኔ ፒካፕ መኪናዎች ቀጥታ ይኸውልህ ከጅቡቲ ጀምሮ የአፋሩ እዛ ጋር ይኸውልህ እየተቀበለ ምን እያለ እስከ አዋሽ ድረስ ያመጣዋል። ሊቀ ሰይጣን ወያኔ እየከበበ ምን እያለ ከፊት ለፊትም ከኋላም እያመጣ እዚህ ጋር ደም ስራችን እየቆረጠ ነው። ሁለተኛ እዚህ ጋር እየቆረጥን ስለሆነ ከፊት ለፊትም ከኋላም እየከበብ ነዳጅ ቦቴዎች መግባት አለባቸው ብለው ግዳጅ ወስደዋል። ይሄ ግዳጅ የወጣው ለነዳጅ ኩባንያዎች ሁሉ ደርሷል። እንግዲህ እንትን ቦቴ ሹፌሮች መቼም እንግዲህ የሚሞተው ያንተ ወንድም ነው። አንተ እኮ ኢትዮጵያዊ ነህ። የቦቴ ሹፌር የሆንከው ጠቅላላ እኮ ዘር ነገድ ትግሬ አይደለም እኮ፣ ዘር ነገድ ኢትዮጵያዊ ነህ። የሚሞተው ያንተ ደም ነው። የሚሞተው ያንተ እህት ደም ነች። የማን ነው የሚሞተው? ያንተ ደም እኮ ነው። ስለዚህ ይሄን ነገር ተግባራዊ ማድረግ ያንተ ኃላፊነት አለብህ። ለማን ብለህ? ለሀገር ብለህ፣ ለማን ብለህ? ለእህትህ ብለህ፣ ለማን ብለህ? ለወንድም ብለህ እኮ ነው ይሄን ነገር ተግባራዊ የምታደርገው። ለራስህ መኪና ያለ ለራስህ ቦቴ ሹፌር ቦቴው ላይ አደጋ ይደርሳል ብለህ እኮ አለ።
ለራስህ ብለህ፣ ለማን ብለህ? አንተ ኢትዮጵያዊ ነህ። አንተ ኢትዮጵያዊ ነህ። አንተ ይኸውልህ ደም፣ ስጋ፣ ልብ፣ ሁለመና ቢፋቅ ኢትዮጵያዊ ነህ። ዘር ነገድ ትግሬ አይደለም። ማለቴ እንዳለ ትግሬው ኢትዮጵያዊ አይደለም እያልኩ አይደለም ወገኖቼ። እኔ ትግሬ ኢትዮጵያዊ አይደለም እያልኩ አይደለም። ትግሬ የሆነ የትግራይ ተወላጆች የሆኑ አብዛኛዎቹ የህወሓት ደጋፊዎች ናቸው። ስለዚህ የማይካድ ነገር ነው። እያንዳንዱ የትግራይ ገበሬን እየነካዋለሁ ማያገባውም። የትግራይ ገበሬ ኢትዮጵያዊ ነው ሙሉ በሙሉ። እኔ እያልኩ ያለሁት፣ እየለየሁ ያለሁት የስርዓቱ አንደኛ የሆነ ጠቅላላ እዚህ ጋር የቦቴ ሹፌር ከሆነም ራሱ የትግራይ ወጣት ትግሬ ከሆነ ሰላይ ወይም ደግሞ የስርዓቱ ዋና አቀንቃኝ ነው። ለዚህ እሱ አይደለህም ማለት ነው። አንተ እሱ አይደለህም ያልኩ። ስለዚህ አንተ ኢትዮጵያዊ ነህ። አንተ ኢትዮጵያዊ ስለሆንክ አንተ የምትታገለው ቦቴው ላይ አደጋ ይደርሳል ብለህ ለእህትህ ነው የሚፈሰው። ያንተ እህት ነች። ያንተ እህት ደም ነው የሚፈሰው። የሚፈሰው ያንተ ወንድም ደም ነው የሚፈሰው። የሚፈናቀለው ያንተ ወንድም ነው። ያንተ ወንድም ኢትዮጵያዊ ነው። ማን ነው ኢትዮጵያዊ? ሌላ ኢትዮጵያ አለ? ማን ነው እየተፈናቀለ ያለው? ያንተ ወገን እኮ ነው። ዛሬ ኬንያ ላይ ያለው ያንተ ወገን ነው። የማን ወገን ነው? ኢትዮጵያዊ ወገን። ዛሬ 50,000 ሄደው ተሰደው ምን ብለው ውጪ ላይ ዛሬ ሞትን ፈርቶ ምን ብለው ኬንያ ላይ የገባው ወገን ያንተ ወንድም ነው። ያንተ ወንድም ያንተ ስጋ ነው። ስለዚህ ቦቴ ሹፌሮች ይሄን ነገር የምታደርገው የወንድምህ ደም የእህትህ ደም ብለህ ነው ይሄንን ግዳጅ አሁንም የምትፈጽመው። ስለዚህ ከፊትም ከኋላም ሆኖ በፒካፕ ሊቀ ሰይጣን ወያኔ አጅቤ አዲስ አበባ ድረስ አደርሳለሁ ብሎ የሚያቅደው ህልም ማለት የማይሳካው ህልም ወይም ደግሞ የማይሳካው ቅዠት እየሆነ እያወቅ አንተም ይሄ ነገር ላይ ኃላፊነቱን ወስደህ አልተገብርም ብለህ እስከ አንድ ሳምንት ድረስ እረፍት ውሰድ። ይሄን ነው የምልህ። በአንድ አቋም ጽኑ። ይሄን ነው የምንለው ማለት ነው። በዚህ ሁለተኛው ርዕሱን በዚህ እናጠናቅቃለን። ወደ ሶስተኛው ርዕስ እንግባ። ቶሎ ቶሎ ማለት ነው። እያስረዘምኩት ነው። ላለማስረዘም እሞክራለሁ። የአዲስ አበባ ወጣቶች ይላል። ሶስተኛው፣ የአዲስ አበባ ወጣቶች የቄሮ የፋኖን የዘርማን ትግል በንቃት ሲከታተል ከርሞ በትላንትናው ዕለት ወረቀት በትኖ ቪዲዮ ቀርጾ፣ ወረቀት በትኖ ቪዲዮ ቀርጾ አደባባይ ላይ ትግሉን መቀላቀሉን አስታውቋል። አየህ፣ እልል በል የአገሬ ጎበዝ የሚባለው እዚህ ጋር ነው። እንግዲህ እንኳን ደስ አላችሁ ማለት ነው። አዲስ አበባው ለምን አልተነሳም? የአዲስ አበባ ወጣት ዝም ብለዋል ምናምን፣ ይኸው ተነስቶልሃል። በንቃት ስከታተል የነበርኩት አላማው ምንድን ነው? ወዴት ነው የሚሄደው? እንዴት ነው ምናምን ሲል የከረመ የአዲስ አበባ ወጣት አሁን ትግሉን በስነ ስርዓት ተቀጣጠለ። የቄሮን፣ የፋኖን፣ የዘርማን፣ የሁሉንም የነብሮን ሁላችንም ኢትዮጵያዊ ነንና በኢትዮጵያዊነታችን ሁላችንም አንድ ላይ መቆም አለብን ብለው ወረቀት በታተኑ። ወረቀት በመበታተን አልፎም ቪዲዮ፣ የአንድ ደቂቃ ቪዲዮ፣ የተለጣጠፈችውን ቪዲዮ እየቀረጹ ልከዋል፣ ተበትኗል። ገባ? ይሄ ከዚህ በላይ ምን አለ ደስ የሚል ነገር? ከዚህ በላይ ምን አይነት አንድነት ነው ያለው? ይሄ ነው የምልህ። የአዲስ አበባ ወጣት የቄሮ ትግል እንደዚህ ነው ተብሎ ሲሰበክ የነበረው በጣም በእርጋታ፣ በጣም በተረጋጋ ሁኔታ ሲከታተል ሲከታተል አርሞ አሁን አላማውን ሁሉን ነገር አውቆ ምን ብሎ በስነ ስርዓት በገሃድ ወረቀት በመበተን ምን ማለት ቪዲዮ በመልቀቅ ምናምን ትግሉን ተቀላቅለናል። የፋኖንም የቄሮንም የነዘርማውን ሁሉንም ትግል ተቀላቅለናል ብሎ ቆጭ አድርጎልሃል። ከዚህ በላይ ደስ የሚል ነገር የለም። አሁን ነው እንግዲህ፣ አሁን ነው ትግሉ የሚቀጣጠለው። አሁን ነው 4 ኪሎ የሚገባው። አሁን ነው የ4 ኪሎ ቀን ግርብ የ4 ኪሎ አለ። እነሱ ከራሻ ጋር እየተመሳጠሩ የኑክሌር ምናምን ያዘጋጁልናል። እኛ ደግሞ እዚህ ጋር ሳታዘጋጅ እዛ ጋር አንገትህን እንደ ጋዳፊ መሬት ለመሬት እየጎተትን እናሳያለን። አሁን አዲስ አበባውም ትግሉን ተቀላቅሎታል በሰፊው። ይሄን ነው የምለው። ስለዚህ እንኳን ደስ አላችሁ። ይሄ ነው የምልህ። የአዲስ አበባ ወጣት ግፍ የወለደው ስንት ግፍ የተሰራበት እኔ ካሁን በፊት ብዙ ገልጬልሃለሁ። ካሁን በፊት ብዙ ገልጬልሃለሁ። በቀደምም ትላንትናም ሁሉ ነገር ገልጬልሃለሁ። ስለዚህ ማለት ነው የአዲስ አበባው ግፍ የወለደው ትውልድ ትግሉን በመቀላቀሉ በጣም ደስ ብሎኛል። እናንተም እንኳን ደስ አላችሁ። እልልል አንዴ። ይሄን ነው የምለው። ሶስተኛው ማለት። ወደ አራተኛው ቡርቃቃው ቀሚስ እንሂድ። ወደ አራተኛው ቡርቃቃ ቀሚስ እንሂድ። ቶሎ ቶሎ ለእንትን ለማለት ነው እንጂ ብዙ የምንናገራቸው ነገሮች አሉ ወገኖቼ። ወደ አራተኛው እንሂድና አምስተኛው ላይ እንትን እንላለን። ሁለት ርዕስ ነው የቀሩት።
ሁለቱ ርዕሶች አንደኛው ቶሎ ቶሎ ለማሳጠር ነው የምንሞክረው። ሁሉ እንትን ደቂቃዎችን ለማሳጠር ነው የምንሞክረው ማለት ነው። ለማሳጠር እንሞክራለን። ይሄንን ነው የምንለው። ለማሳጠር እየሞከርን ነው። ይሄንን ነው።